አቶ ዝናቡ፣ የሚከሰርባቸውን አነሳን። ላለመክሰርስ እንደው ስለ መክሰር ብቻ አወራችሁብን እንዳይሉ።
አዎ፣ በሙያው ስር የመቆየት ወይም ደግሞ ሳይከሰር ሙያውን ይዞ ትርፋማ ሆኖ እንዴት ይቆያል ነው ቀጣዩ። አንድ ሰው በሙያው ስር ይህን ያህል ወጪ ካወጣሁኝ በቀን ምን ያህል ባስገባ፣ በወር ምን ያህል ባስገባ፣ ከዛ ደግሞ የቀኑን ሂሳቡን ሰርቶ ተጨማሪ ነገሮች በአመት ውስጥ ባህላትን ወይም ደግሞ የእኛ ወቅታዊ ስራዎች ስለሚኖሩት በዚህ ሙያ ውስጥ እነዛን ወቅታዊ ስራዎችን ምን ያህል በሰራ ጨምሮ በአመት ውስጥ ምን ያህል ነገር አስገብቼ ወይም በ6 ወር ውስጥ ምን ያህል ነገር አስገብቼ እዚህ ሙያ ላይ ቆያለሁ ነው ወይም ሳልከስር ቆያለሁ ነው ጥያቄው። ስለዚህ እሱን ሂሳብ መስራት አለብን። እኔ ከ150 ሺህ እስከ 200 ሺህ አውጥቼ የምሰራው ስራ ላይ በቀን ምን ያህል አስገባለሁ ነው ላለመቆየት።
ያውም እንግዲህ ለ material ነው ከ150 ሺህ እስከ 200፣ እንደ ቦታው አይነት የቦታው ኪራይ ይጨምራል፣ የቦታው ኪራይ ይቀንሳል፣ የሰራተኛ ወጪ አለ፣ ብዙ ወጪዎች አሉ ሌሎች።
አዎ፣ ግን አሁን እኛ እንደመነሻ ያወራነው መሰረታዊው ላይ ስለሆነ ይህንን ወጪን እንዴት ተመልሼ በስንት ጊዜ ተካለሁ ነው፣ በስንት ጊዜ መልሰዋለሁ ነው። እንደ እኛ እንደ ሙያው እንደዚሁ እናወራው እንጂ የትኛውም ሰው እንደ ቢዝነስ አካል ሲያወራው ይህንን ብር ካወጣው ይህንን ብሬን በስንት ጊዜ አትርፎልኝ በስንት ጊዜ መልሼው ወደ ትርፍ እገባለሁ ብሎ ነው ሂሳብ ሰርቶ የሚገባው። ስለዚህ እኛም ከሙያው ባሻገር እጃችን ላይ ኖሮት ከምንገባው ሙያ የራሳችን ሙያ ኖሮን የራሳችንን ስንከፍት በጣም አዋጭ ነው። እሱ ላለመክሰር የመጀመሪያው ትልቁ ነገር ነው። ሙያተኛ መሆን ራሱ ከፋቹ ሙያተኛ ቢሆን የተመራጭ ነው። በደንብ
ራሱ ምናልባት በልምድም ከዛ ደግሞ በስልጠናም
በደንብ ራሱ ማዳበር አለበት። በተሻለ በልምድ ከሚያመጣው በተሻለ በስልጠናዎች ተቋማቶች ውስጥ ገብቶ ራሱን በደንብ ማብቃት አለበት። ምክንያቱም
ዝናቡ አስገዳጅስ አይደለም ራሱ?
አስገዳጅ ነው ሙያው ራሱ።
ማለት በመንግስት ራሱ ፈቃድ ለማግኘት የዚህ ሙያ ባለቤት መሆን ወይም ደግሞ የዚህ ሙያ ፈቃድ ያላቸው ሊያውም ተጨማሪ ሁለት ሰዎች ያስፈልጋሉ።
በደንብ በደንብ። አንድ ሰው ለዚህ ሙያ ባለቤት ሆኖ ወደ ሙያው ኢንዱስትሪ ለመግባት ካሰበ፣ የራሱን ለመክፈት ከፈለገ በ COC የተደገፈ certify የሆነበት መንግስት እውቅና የሰጠውን documented ሆኖ ነው መግባት ያለበት። ስለዚህ ይህንን መረጃ ይዞ ነው የራሴ የሚለው። እነሱን ቅድመ ሁኔታዎች መንግስት ስለሚያሳውቀው ንግድ ፍቃድ ማውጣት ምናምን ምናምን የሚለውን ያው የመንግስት ስራ ስለሆነ እነዚህ ውስጥ ሲገቡ በንግድ ቢሮ ውስጥ የሚዘረዘሩ ነገሮች ናቸው። ከነዛ ውጪ ግን አሁን እኔ ላለመክሰር መቆየት ያለበት አንዳንድ ሰው እኔ ልነግር የምችለው ወይም ደግሞ ካለኝ ነገር ላይ ላወራ ልንነጋገር የምንችለው ሙያተኛ መሆን አለበት። ራሱ የመጀመሪያው በደንብ የሰለጠነ፣ ከልምድ ባሻገር በደንብ የሰለጠነ ሙያተኛ ሊሆን ይገባል። አሁን የሚፈልገው ሙያው የገበያ ሁኔታ እሱን የማጥናት፣ ቀን በቀን የመከታተል ተሰጥኦ ወይም ደግሞ ግዴታ ይኖርበታል። በየጊዜው የሚመጡ አዳዲስ እቃዎች አሉና እነሱን እቃዎች ቀን በቀን እዛ ቦታ ሊያስፈልግ የሚችለውን ለምሳሌ ፒያሳ ከሆነ ፒያሳ መከታተል፣ መርካቶ ከሆነ መርካቶ መከታተል መቻል አለበት።
ገበያው ምን አዲስ ነገር ይዞ መጣ?
አዎ፣ ምን አይነት ፋሽን አመጣ፣ ምን አይነት ዊጎች አመጣ፣ ምን አይነት ቀለም አመጣ፣ እነዚህ ነገሮች አሉ። ምን አይነት ሜካፕ።
በሴቶች ደግሞ በተለይ እነዚህ በጣም ፈጣን ተለዋዋጭ ናቸው።
ተለዋዋጭ ናቸው፣ sensitive ኦችም ናቸው። ምክንያቱም አዲስ የሆነ ነገር ይዘህ መጥተህ ሰዎች ላይ ስታንጸባርቅ ነው የተሰራኸው ልትባል የምትችለው።
ለአንተም ገበያ ጠራልህ ማለት ነው። ማስታወቂያህ ነው ሰውየው።
አዎ፣ ሁል ጊዜ ያንተ የገበያ መከታተልህ ማስታወቂያህም ነው ትልቁ፣ እንዳትነቃነቅ የሚያደርግህም ገቢህ እሱ ነው። ስለዚህ ቀን በቀን እነዚህ ገበያዎች ሊገኙበት የሚችሉት ገበያዎች ስር መገኘት መቻል አለብህ። እቃዎች ሊገኙ የሚችሉ ቦታዎች ላይ መገኘት መቻል አለብህ። እሱ አለመገኘት በራሱ ኪሳራ ነው። እኛ እንደ ሙያተኛ ሁል ጊዜ የምናየው አንድ የሚያስፈልጉትን እቃዎች ገዝተን በር ዘግቶ መስራት ሊሆን ይችላል። እሱ አይደለም ሙያው፣ እሱ ራሱ ይጥልሃል። ስለዚህ እንደ ባለቤት ሆነ ደግሞ ስትሰራ ትልቁ ስራ እንደውም አንተ ከዛ ውስጥ እደጅ ያለው ነው መከታተል። ምን አይነት ፋሽን መጣ፣ ሰዎች ምን አይነት ቀለም የተቀቡ ነው፣ ምን አይነት stylist ተፈጥሯል ምናምን የሚለውን ነገር ከተለያዩ social media ውም እኮ አለ አይደል? ለመጣልህ ትልቁ መንስኤው ፉክክር ይኖርሃል አይደል? በ social media እኔ እንደዚህ ሜካፕ ሰራለሁ በዚህ ብር፣ እኔ እንደዚህ ሰራለሁ፣ እንደዚህ ይሄን ጨምሬ ይሄን ቬሎ አከራይቼ የሚሉ በሞሮኮ bath በምናምን እያሉ social media ው ላይ ይለቃሉ። አንተ የ social media ው ራሱ አባል እንኳን ሆነህ የምትሰጠው ዋጋ ራሱ ይጥልሃል።
አዎ፣ ራሱ በተለይ ደግሞ አሁን አሁን ባሉ በኢንስታግራም፣ በቲክቶክ፣ ፌስቡክ እነዚህ ላይ ራሱ ሰውየውንም ማሳየት ትችላለህ። የሰራኸውን ሴት የሰራሃትን ልጅ እንደዚህ አይነት ስራ ተሰርቶላት እዚህ የተባለው ተቋም ውስጥ ተሰርቶላት ይሄን መስላ ወጥታለች የሚለው ማስታወቂያ መስራት ትችላለህ። በዛው ልክ ደግሞ ሌሎች ሰዎች ደግሞ ያንን ቶሎ ቶሎ ስለሚያዩ ነገሮች ይቀየራሉ በፍጥነት።
እና እዛ ስር የመቆየት መከታተል ማለት፣ ይቅርታ፣ መከታተል ማለት ይሄ ነው። ስትከታተለው ገበያውን ወይም ሁኔታዎች ወቅቱ የሚፈልገውን ነገር መከታተል ማለት ይሄ ነው። ስለዚህ ዘመኑ ምን አምጥቶልኛል፣ ምን አበርክቶልኛል ስትል እኔ እዛ ስር ምን ያህል እቆያለሁ የምትለው ነገር እንዳትከስር የሚያደርግህ ነገር አንዱ ይሄ ነው። የተለያዩ አማራጮችን ማየት ማለት ነው። በዚህ ባጣ ገንዘብ አቅም በምን አይነት መልኩ promotion ሰርቼ ራሴን አቆያለሁ ነው። ምን አይነት ማስታወቂያዎች እሰራለሁ የምትለው መንገድ አንዱ ይሄ ነው። ቴክኖሎጂ በፈቀደልህ መልኩ ራስህን ማቆየት ስትችል የተለያዩ ገበያዎችህን የተለያዩ customer ኦች አንተ ጋር እንዲመጡ ያደርግልሃል ማለት ነው። Base የሚባሉት ላለመክሰሮች እነዚህ ናቸው። ጥናት ማድረግ የመጀመሪያው፣ አንተ ሙያተኛ መሆን፣ ከዛ በኋላ ገበያዎችህን በየጊዜው ዘመኑ የፈቀደውን አይነቶችን በየጊዜው ወደ ድርጅትህ ለማስገባት መጣር። እነዚህ በደንብ ያቆዩሃል አንተን። ሌሎች አንተን ሊጥሉ የሚችሉ የቤት ኪራዮች ምናምን አንተ ማታጋፋቸው ቢኖሩም፣ አንተ ምንም ማድረግ የማትችላቸው ቢኖሩም፣ ግን እነዚህ ግን በጣም ወሳኝ የሚባሉ ናቸውና እነዚህ ናቸው። ሌላ ልጠይቀኝ የምትችለው ነገር ካለ ሰመረ።
ያው እንግዲህ ይህንን እንደ ተቋም ስናስበው ስናነሳው ማለት ነው፣ በሂደቱ ላይ እንደ ወንዶች ብዙ ባለሙያዎች ያሉበት ይመስለኛል ከሴቶች ይልቅ። የሴቶች የጸጉር ሙያ ቢሆንም ወንዶች ብዙ የሚሳተፉበት ይመስለኛል። እና ወንዶች ለምን ይሆናል እንግዲህ በጣም ብዙ የምናያቸው በዚህ ሴክተር ላይ? ለወንዶችስ እንደው የበለጠ የሚመከር ነው ማለት እንችላለን?
ሙያው ጾታ አይመርጥም። ይሄ ሙያ ልዩ የሚያደርገው ነገር ይሄ ሙያ ጾታ አይኖረውም። እና ጾታ ደግሞ የማይመርጥበት ምክንያት እኛ በተለምዶ በሀፍ እናመጣዋለን እንጂ በፊት እኮ ይሄን ሙያ የሚሰሩት ሴቶች ናቸው። ወንዶች እኮ ከጊዜ በኋላ ነው የመጡት። ስለዚህ ከመጀመሪያውም ጀምሮ ታሪካዊ እንኳን አመጣጡን ስታይ ሴት ነች አይደል ወደ ሀገራችን ሜሪ አርምዴ በሹካ ምናምን እያለች አይደለ ያስለመደችን ራሱ።
ያስለመደችው
ስለዚህ ወንዶች አይደለም ለዚህ ሙያ ራሱ ለራሳቸው እንኳን ጥቅም ብሎ አይደለም ወንዶች የለመዱት። ከጊዜ በኋላ ሴቶች በፈቀዱላቸው መንገድ ሄደው ነው የራሳቸው ያደረጉት።
መንገድ ሄዱ
አይ ለዚህ ሙያ እኔም ተሰጥቻለሁ ማለት የቻሉት ሴቶች በፈቀዱላቸው መንገድ ስለሆነ ነው። ስለዚህ ወንዶች የምንለው እኛ ሙያተኞች ተፈቅዶልን የገባ ነው፣ ግን የኛ ያደረግነው ሙያ ነው።
አዎ ገብተን ተፈቅዶልን ገብተን
ገብተህ የራስህ ሙያ አድርገኸዋል እና እኔ ነኝ ለዚህ የተሰጠሁት እያልክ ስታወራው promotion ሰራንበት መሰለኝ። ወንዶቻችንን አሪፍ እሰራዋለሁ እኔ እንዲህ እንዲህ ስንል ስንል የሚሰሙትም ቀን በቀን የሚሰሙት እህቶቻችንም በቃ ወንድ ነው የተሻለ የሚሰራው እያሉ በአፍ የመጣውን ከላይ ወደታች የመጣውን በተዋረድ የመጣው ከሴቶች በተሻለ አሁንም ኢንዱስትሪው ላይ ወንድ ተከፋይ ነው ከፍተኛ።
Okay።
ይሄን ያህል ነው።
የተሻለ ክፍያ።
የተሻለ ክፍያ አሁንም ወንድ ነው የሚያገኘው ከአብዛኛው አኳያ። ግን በዛ ውስጥም በጣም ጎበዝ ሴቶች አሉ። በጣም ጎበዝ ወንድ ልጅ ይሰራዋል። ይህን ወንድን የሰራው ብለህ ራሱ አውርተህ ወጥተው ወንድ ነው የሰራሽ ተብላ ራሱ በሴቷ ብትጠይቅ አይ አከሌ ነች የሰራችኝ የምትለውን አሰራር የሚያስንቅ ሴቶች ይሰራሉ። ግን ያንን ፉክክሩን በመተው ጭንቅላታቸውን ሳይነግሩት እኩል ነው የሚማሩት። ስልጠና ቤት ውስጥ በአንድ ተቋም ውስጥ ገብተው ይህንን ሲሰለጥኑ እኩል ነው የሚሰለጥኑት። ሴቱም ወንዱም እኩል ይሰለጥነዋል።
በብዛት የትኛው ይበልጣል? አሁን አንተ ስታየው ዝናቡ ማን ብዙ ይሰለጥናል?
አዎ፣ አሁን ራሱ በየትኛውም ቦታ ላይ ሄደህ ብትሰለጥን ወንዱ አስቦ አቅዶ የሚመጣው እንደ አማራጭ ገቢው አይቶት ሊመጣ ይችላል። ከዛ ውስጥ ደግሞ የተወሰነው ተሰጥኦዬ ነው ፍላጎቴ ነው ብሎ ሊመጣ ይችላል። አብዛኛው ግን ይህን ብትማር እኮ ያበላሃል፣ ገንዘብ ታገኝበታለህ ተብሎ የሚበልጣው ይበልጣል። ተሰጥኦ ደግሞ ሆኖ art ስለሚፈልግ ሙያው ስዕላዊ ነውና አፍንጫ የሌላትን አፍንጫ መስጠት፣ አይን የሌላትን አይን መስጠት፣ ጸጉሯ እንዴት ማድረግ እንደምትችል ስለሆነ ስዕሉ ደግሞ የሚገፋፋቸው ሙያው ፈልገውት የሚመጡት በደንብ ሙያው ላይ ሙያውን depend ሆነው ደግሞ የሚመጡ አሉ። እነሱም አሉ፣ እነሱም ወንዶች አሉ። ያው ሁለቱንም ግን ስናያይዝ ከሴቶች ወንዶች በማሰልጠኛው ስር ሴቶች ይበልጣሉ። ምንም በቁጥር ሴቶች
በቁጥር ግን ሙያው ላይ ግን ገበያው ላይ ግን በብዛት
ገበያው ላይ ደግሞ በደንብ እየተከፈላቸው ያሉት ደግሞ ወንዶች ናቸው። ያሉትም ወንዶች ይቆያሉ። በቃ ገበያው ላይ በቅጥርም ይቆያሉ። ስራው የሚፈልግበት ወንድ አንድ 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 ሁለት አንድ ሁለት እያለ ስለሆነ የሚሰለጥነውም ሰልጣኝ ወንድ አናሳ ስለሆነ ገና ኢንዱስትሪው ገና በደንብ እየተሰራበት በደንብ የሚበለጸግ ኢንዱስትሪ ነው እና ይሄ ኢንዱስትሪ መቼም የማይቆም ኢንዱስትሪ ነው። በቃ ትውልድ ካለ፣ ተፈጥሮ ካለ አብረህ የምትቀጥለው ኢንዱስትሪ ስለሆነ ሁል ጊዜ update እየሆነ የሚቀጥል ኢንዱስትሪ ነው። አዲስ አዲስ ነገር የሚሰራበት ኢንዱስትሪ ነው። የድሮዎቹን እንደ አዲስ የምታመጣበት ኢንዱስትሪ ነው። ስለዚህ
አሁን ደግሞ በተለይ ዓለም ላይም በየደቂቃው እንግዲህ ፋሽኖች በየሳምንቱ የተለያዩ ተዋናዮች፣ የተለያዩ ይሄ social influencer የምንላቸው በማህበራዊ ሚዲያ ላይ ተጽዕኖ ፈጣሪዎች በየጊዜው እንግዲህ የሚሰሩትን ራሱ አሰራርን በየጊዜው በጣም በፍጥነት የመለዋወጥ ነገር ስላለው ያንንም የመከታተል ሂደት አለው።
አዎ፣ እኔ ቅድም ያልኩህ ለእንግሊዝኛ ሳወራ ይቅርታ ያልኩህ even የኛ የዚህ የትምህርት ስርዓት እንኳን በአማርኛ የለውም። በመጣልን የትምህርት curriculum በእንግሊዝኛ ነው ሁሉ ያለው። በአማርኛ እንደ አዲስ የተወሰነ በ TVET ምናምን የተወሰነች ነገር አሁን የተጀመረ አለ። ያኛው ነገር አበረታች ቢሆንም ግን አብዛኛው ቃላቶች ከዛ የሚመጡ ናቸው። አሁን እንደውም የውጭ ሀገር actor ኦች ወይም ደግሞ influencer የምንላቸው ሰዎች ራሱ የጸጉሩን ስም፣ የጸጉሩ የሚሰራውን ስም ራሱ የሚይዙት እነዛ አካላቶች ናቸው። ለምሳሌ ሪሃና ካመጣችው ሪሃና style ይባላል። ቢዮንሴ ከሆነ ቢዮንሴ ያመጣችው ይባላል። ስለዚህ የሚሰሩትም በዚህ ደረጃ ነው ሙያው ስሙን የምንገልጸው። በእኛ ሀገር የተሰራ አንድ ሰው ስም የተሰጠው ነገር የለም።
የለም እስካሁን።
አዎ፣ በድሮ ጊዜ ግን ያሉት እናቶቻችን እንግዲህ እኔ አሁን ያስተማሩኝ ትልልቅ ሰዎች ናቸውና እነሱ ሰዎች እንግዲህ የተወሰነ ይነግሩናል። ከዛ ስር አዙረ ቀፈኝ የሚባል ስራ ነበረ። ምክንያቱም የጸጉር አሰራሩ ነው ያ።
የጸጉር
ምክንያቱም እኔ ደርሻለሁ፣ ወንድ ልጅ አሁን እንዲያቅፈኝ እፈልጋለሁ ስትል መንገዳቸው የተለያዩ ስለሆነ ወንዱ በዛኛው መንገድ ይሄዳል፣ ሴቷ በዚህኛው መንገድ ትሄዳለች ከትምህርት ሲወጡ። ስለዚህ የአይን መቀራረብ ካለ የጸጉር style ኧ ወንዱን ይጠራዋል። ስለዚህ ያንን አይቶ መጥቶ አቅፏት ይሄዳል። ይሄ እንደዚህ አይነት ነገሮች በአሰራር ውስጥ እንኳን አለ። ያን ጊዜ የኛ አባቶች ምን ያህል እንደሰለጠኑ ሳይነጋገሩ በሚሰሩት ነገር ይሄን ያህል ነው። ለዚህ ነው ቀድመው ሴቶች ይህንን እንኳን ገብቷቸው በሙያው ስር ይህንን እንኳን ሲሰሩ ነበረ። ሰዎች የሚነጋገሩበትን art ነው ያልኩ ለዚህ ነው። ሰዎች እንዲነጋገሩ የሚያስፈልገውን ነገር እንኳን ይሰሩ ነበር በጸጉር። ጋርሶ የሚባል ነበሩ፣ በጣም ብዙ ነበሩ እኛ ሀገር የሚሰሩ። ግን እነሱ አሁን እንደ አዲስ በቁርጥ ሪሃና ተቆረጠችው፣ እንትና ተቆረጠችው እየተባለ ከውጭ ስሙን እያገኘ ወደ እኛ ሀገር እየመጣ ስሙን እየቀየረ ስለሆነ ነው እንጂ እኛ ሀገርም የተጀመሩ አሉ።
በጣም ጥሩ።